እጅግ በጣም አስገራሚ፣ ለጤናም ሆነ ለጡንቻ ግንባታ ጠቃሚና ተአምራዊ የሚባል ተክልን ነው በዛሬ ቪዲዮ ይዤላችሁ የቀረብኩት። የዚህን ተክል ጠቀሜታዎች ከተለመደው ሳይንሳዊ ትንታኔ ጋር ይዤላችሁ ቀርቤያለሁ። እንደተለመደው እንግዲህ ከእናንተ የሚጠበቀው ቤታችሁን ሊያሳድጉ የሚችሉ ነገሮችን እንድታደርጉ ብቻ ነው። ለዚህ ደግሞ እጅግ በጣም አድርጌ አመሰግናችኋለሁ። የቻላችሁ ደግሞ ልክ እንደዚህ በ super thanks ማበረታታት ትችላላችሁ። Super thanks ኡን ለሰጠኝ ለሚኪያስ ወንዲፍራው እንግዲህ እጅግ አድርጌ አመሰግናለሁ። እናንተም እንድታመሰግኑልኝ በትህትና እጠይቃችኋለሁ። ዛሬ የምንመለከተው ተክል አሽዋጋንዳ ወይም በሀገረኛ ስያሜው ግዛዋ የሚባል ተክል ነው። ይህ ተክል እንግዲህ የማያድነው የማይፈውሰው በሽታ የለም። ያለምንም ማጋነን ነው የምላችሁ። ሕክምና ባልተስፋፋበት ጊዜ እንኳን አሁንም ጨምሮ ብዙዎች ከብዙ ደዌና በሽታ እየተፈወሱበት የሚገኝ ነው። ለዛም ነው አባቶች ምን የሚሉት፣ ግዛዋ ሞልቶ ከደጅሽ ምነው ሞተ ልጅሽ በማለት የሚያስቀምጡ። በሽታ ብቻ አይደለም፣ ለተለያዩ መንፈሳዊ ተግባራትም ሲውል እንመለከተዋለን፣ በጥሩም በመጥፎ። ያው ብዙ ሰዎች ባህላዊና ሀገር በቀል ጥበቦችን ለመቀበል ይተናነቃቸዋል፣ ይከብዳቸዋል። ነገር ግን በሳይንስና በጥናት የተረጋገጡና ከሰውነት ግንባታ ጋር በስፋት የሚያያይዘውን ነገር ብቻ ላቅርብላችሁ። ለዚህ መነሻ ወይም መንደርደሪያ እንዲሆን አንድ ነገር ልንገራችሁ። ለምሳሌ ሰዎች ትምህርት እንዲገባቸው፣ ትምህርት እንዲገለጥላቸው ልጆቻቸውን ወይም ራሳቸውም ሊሆኑ ይችላሉ የተለያዩ ገጠር አካባቢ ሄደው ለትምህርት የሚሆን ነገር ቀምምልኝ፣ ለትምህርት የሚሆን ነገር ስራልኝ ይሏቸዋል። እና ሰዎች ወይም ደግሞ ይህንን የሚያደርጉ ባለሙያዎች ምንድነው የሚያደርጉ መሰላችሁ? ወይም ደግሞ ከተወሰነ ቅጠሉ ጋር በአንድነት አልመው አድቅቀው በጥብጠው ይሰጧቸዋል። በዚህ ጊዜ ልጆቹ በጣም የትምህርት ነገር ይገለጥላቸዋል ምናምን እና ብዙዎች ይህንን ከመንፈሳዊ ከተለያየ ነገር ጋር ያያይዙታል። ነገር ግን አሁን ሰሞኑን የወጡ ጥናቶችንም እየተመለከትኩ ነበር እና ከትምህርት ጋር በተያያዘ ለጥናት እጅግ በጣም ከፍተኛ ጥቅም እንደሚሰጥ chemically ወይም scientifically መረጋገጥ ተችሏል። እንግዲህ የበፊት አባቶች በባህል በልምድ ነበር የሚያደርጉት። ነገር ግን አሁን ሳይንስ ይህንን አረጋግጧል። ለምሳሌ በቀላል ብነግራችሁ አሽዋጋንዳ ወይም ደግሞ ግዛዋ powerful የሆኑ antioxidant ኦችን በውስጡ ይዟል። ለምሳሌ withaferin A እና withanolide A የምንላቸው ሁለት antioxidant ኦችን ይዟል። እነዚህ እንግዲህ አእምሯችንን ከ free radical ነፃ የሚያደርጉ ናቸው። በተጨማሪም የአእምሮን የመስራት ፍላጎትና የነርቭ ሴሎችን አቅም የሚጨምር ነው። በተለይ ይሄ dendrite የምንለውን signal ተቀባዮችን እንዲነቃቁና የበለጠ በፈጣን ሁኔታ እንዲሰሩ ያደርጋሉ። ልጨምርላችሁ፣ acetylcholine የተባለውን neurotransmitter መጠን በከፍተኛ ሁኔታ ይጨምራል ወይም ደግሞ ያነቃቃል። ይሄ ደግሞ እንግዲህ neurotransmitter የምንላቸው የተለያዩ መረጃዎችን በአእምሯችን ውስጥ እንዲቀላጠፍ፣ እንዲንቀሳቀስ የሚያደርጉ ናቸው። ተግባባን አይደለ? ስለዚህ እነዚህን ነገሮች በማድረግ የአእምሮን የመስራት አቅም ወይም brain function ን በከፍተኛ ሁኔታ ይጨምራል። ስለዚህ ትምህርት እንዲገለጥላቸው ሰዎች እንዳይረሱ፣ ቶሎ እንዲያስታውሱ፣ ቶሎ ነገሮችን እንዲጨብጡ ለማድረግ ግዛዋን ይጠቀማሉ። በባህላዊ ነበረ፣ አሁን ደግሞ ሳይንስ አረጋግጦ አምጥቶታል። ለማንኛውም ከጡንቻ ግንባታ ጋር አያይዘን የሚያገናኛቸውን ነገሮች ብቻ እንመልከት። የመጀመሪያው ከፍተኛ የሆነ ካልሽየምን በውስጡ በመያዙ ነው። በተለይም የግዛዋ ቅጠል በከፍተኛ ሁኔታ ካልሽየምን በውስጡ ይዛል። ካልሽየም ካለ በሰውነታችን ውስጥ ከ250 በላይ የሚሆኑ chemical reaction ኖች እንዲፈጥኑ ያደርጋል። ከዚህ በተጨማሪ ደግሞ የአጥንታችንን ጥንካሬ በከፍተኛ ሁኔታ እንዲጨምር ያደርጋል። ጠንካራ አጥንት እየጨመረ ወይም ጠንካራ አጥንት እየተፈጠረ መጣ ማለት ለጡንቻ እድገት ወይም ለጡንቻ ግንባታ ሌላ ተጨማሪ ታኮ የሚሆን ነገር ይጨምራል ማለት ነው። በሁለተኛ ደረጃ ከፍተኛ የሆነ የ testosterone production ን ወይም ቴስቴስትሮን የማምረት አቅማችንን ከፍ ለማድረግ ነው። እዚህ ጋር እንግዲህ MK 677፣ YK 11 ምናምን የምንላቸው supplement ኦች ለምኔ የሚያስብል ጥቅም ነው እዚህ ጋር የምናገኝበት። እንዴት ካላችሁኝ ለምሳሌ አንደኛው ግዛዋ በውስጡ ያሉት ኬሚካሎች በጥናት እንደታየው ከሆነ የ DHEAS ን ምርት በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ ኬሚካል ደግሞ ቴስቴስትሮንን ጨምሮ ብዙ ሆርሞኖች እንዲመረቱ የሚያነሳሳና የሚያግዝ ነው።
እዚህ ጋር በጣም ብዙ ጥናቶች ተጠንተውበታል። ለምሳሌ በ2015 በ International Society of Sport Nutrition በተጠና ጥናት ላይ ስፖርተኞች ግዛዋን ወይም ደግሞ የግዛዋን supplement ኦች ሲጠቀሙ፣ ashwagandha ማለት ነው፣ ሶስት ነገሮችን ያደርጋሉ። ይሄ ማለት testosterone level ኣቸው እስከ 17% ሲጨምር ታይቷል። በ long term ጥቅም ደግሞ እስከ 75% የ testosterone production ን ከፍ ሲያደርግ ታይቷል። እንግዲህ ለዚህ ምንድን ነው ተብሎ ከጀርባው ብዙ ጥናቶች ተጠንተዋል። ለዚህ መነሻ ተብሎ የሚጠቀሰው ምንድን ነው? አንደኛው የ cortisol level መቀነሱ ነው። ሁለት ይሄ anti inflammatory የሆነ nature በውስጡ በመኖሩ ነው። ሁለተኛ ደግሞ antioxidative nature ስላለው ነው። እነዚህ ሶስት ነገሮች በቀጥታም ይሁን በተዘዋዋሪ testosterone level እንዲቀንስ የሚያደርጉ ናቸው። ከዚህ በፊት ሰርተንበታል ከ cortisol ጋር ያለውን ግንኙነት። ስለዚህ እነዚህ ነገሮች ሲቀንሱ በተቃራኒው ቴስቴስትሮን እንዲጨምር በማድረግ ለጡንቻ ግንባታ ከፍተኛ አስተዋጽኦ ያደርጋል። ሌላው ቀርቶ ምን ይደረጋል መሰላችሁ? ሰዎች ስንፈት ሲያጠቃቸው በዘመናዊ ተውት፣ ብዙ ታብሌቶች ብዙ ኪኒኖች ይዘጋጁለታል። የአሽዋጋንዳም ሊሆን ይችላል ወይም ደግሞ ይህንን ነፃ ሊያወጡ የሚችሉ የ testosterone boost ሊያደርጉ የሚችሉ። ነገር ግን በእኛ ሀገር በባህላዊ ሁኔታ ምን ይሰጠዋል መሰላችሁ? የግዛዋ ስርን እንዲያኝክ በሱ ጥርሱን እንዲፍቅ ያደርጉታል። ስለዚህ ቀለል አድርጎ እንደ መፋቂያ በመጠቀም ብቻ ቴስቴስትሮኑን በመጨመር sex drive ን ከፍ ማድረግ ይችላል ማለት ነው። ከዚህ ጋር በተያያዘ sperm quality ን በመጨመር fertility ንም በከፍተኛ ሁኔታ እንዲጨምር ያደርጋል። ይሄ ማለት የመውለድ መጠንን ወይም የመውለድ አቅምን በከፍተኛ ሁኔታ ይጨምራል፣ መሃንነትን ይከላከላል ወይም ይቀንሳል ማለት ነው። ሌላው የ cortisol level ን በመቀነስ ሰዎች ከ stress፣ ከጭንቀት፣ ከድብርት ነፃ እንዲሆኑ የሚያደርግ ምርጥ የሆነ ተክልም ነው በዚሁ አጋጣሚ ማለት ነው። ከዚህ በተጨማሪ አቅምን ለመጨመር ወይም ደግሞ energy ን stamina ን boost ለማድረግ ይጠቅማል። እንግዲህ energy ን እና stamina ን boost ለማድረግ አንደኛው የምንጠቀመው supplement creatine ነው። ስለዚህ በጥሩ ሁኔታ ashwagandha ን የሚጠቀም ወይም ግዛዋን የሚጠቀም ሰው creatine ን ከመጠቀም ራሱ ነፃ መሆን ይችላል ማለት ነው። ምክንያቱም በሚሰጠው boosting ምክንያት ማለት ነው። ለዚህ እንግዲህ መነሻው ምንድነው ካላችሁ withanolides የምንላቸው ኬሚካሎች አሉ። እነዚህ ኬሚካሎች energy production ን በተለይም ደግሞ the power house of the cell የሚባለውን የ mitochondria ን ጤንነት በከፍተኛ ሁኔታ በማሻሻል እና በማነቃቃት የሰዎችን የጂም ውስጥ አቅም ወይም የስፖርት ቆይታን በከፍተኛ ሁኔታ እንዲጨምር ያደርጋሉ ማለት ነው። ይሄ ሁሉ ካልን ከዚህ በተጨማሪ antioxidant nature አለው፣ anti inflammatory ነው። በጣም ብዙ ዝርዝሮች አሉ። እጅግ በጣም ብዙ የካንሰር በሽታዎችንም ለመቅረፍ ይጠቅማል። እንግዲህ ይሄ ሁሉ ካልን እንዴት እንጠቀምበት የሚለውንም መረዳት ያስፈልጋል። እንዴት እንጠቀምበት ካልን እንግዲህ ከስፖርት አንጻር ቴስቴስትሮንን ከመጨመር አንጻር ሰዎች በቀን ውስጥ ከ300 ሚሊግራም እስከ 5 ግራም ድረስ ቢጠቀሙት የተሻለ ነው ተብሎ ይታሰባል። ከዛ በላይ መጠቀም overdose እንዳይሆን ወይም ደግሞ የተለያዩ ኬሚካሎች በሰውነታችን ውስጥ እንዲበዙ ላለማድረግ ከዛ በላይ ባንጠቀም ይመከራል። ግን እስካሁን ባለው ነገር ጉዳት የለውም። ለማንኛውም ግን የተሻለ ተብሎ በጥናቶች የተቀመጠው ከ300 ሚሊግራም እስከ 5 ግራም አንድ ሰው በቀን ውስጥ ቢጠቀም በተሻለ ሁኔታ ቅድም እንዳልኳችሁ እስከ 17% ድረስ የቴስቴስትሮን መጠንን መጨመር እንዲችል ያደርገዋል ማለት ነው። ይህንን እንግዲህ በቀጥታ supplement በመጠቀም ሊሆን ይችላል። ታብሌቶች ከሆኑ ወይም ታሽገው የሚሸጡ ከሆኑ እዛ ላይ አጠቃቀማቸው ስላለ ላይከብድ ይችላል። ነገር ግን ቀጥታ ተክሉን አግኝተን ከሆነ ስሩን በማድረቅ እና በመፍጨት ከቅጠሉ ጋር አብሮ ማለት ነው በመፍጨት ይሄንን ነገር ማድረግ ይቻላል። ይሄም አንድ የሾርባ ማንኪያ ወይም ደግሞ ቅድም እንዳልኳችሁ እስከ 5 ግራም ድረስ በማድረግ በቀን ውስጥ መጠቀም እንችላለን ማለት ነው። ስለዚህ ያለምንም ጉዳት በእንደዚህ አይነት ሁኔታ መጠቀም እንችላለን። ነገር ግን ለእርጉዝ ሴት፣ ለምታጠባ ወይም የታይሮይድ ችግር ላለበት፣ prostate cancer ላለበት፣ የጉበት ችግር ላለበት ሰው ግን ashwagandha የሚመከር ተክል አይደለም ማለት ነው። ከዚህ በተጨማሪ የተወሰኑ side effect ኦች በሰውነታችን ላይ ሊያሳይ ይችላል። ይሄ ማለት አንዳንድ ጊዜ ጨጓራ ላይ አለመስማማት ወይም መክበድ ሊኖር ይችላል። የተወሰነ ማስቀመጥ ሊኖር ይችላል። አንዳንድ ሰዎች ላይ ደግሞ የማስመለስ ሁኔታዎች ሊከሰቱ ይችላሉ። እነዚህ ነገሮች ከተከሰቱ ይሄንን product ወይም ደግሞ ይሄንን ተክል አለመውሰድ የተሻለ አማራጭ ነው ማለት ነው። ስለዚህ ይህንን ተክል ብትጠቀሙበት ነገ በሰፊው ታመሰግኑኛላችሁ። መልካም ጊዜ ይሆንላችሁ።